ሰላም ሰላም፣ ጤና ስጥልኝ ውድ የተከበራችሁና የተወደዳችሁ የነጺ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። ይህ ቪዲዮ ሳታዩ like አድርጉልኝ ባካችሁ። ምን ችግር አለው? በእግዚአብሔር ትመጣላችሁ፣ ግን ለሰው ምንድን ነው like አታርጉም? ليش አይከፈልበትም። ጌታ ሆይ ድረስልኝ። የእውነት በጣም ነው ታዘብኳችሁ። ለማንኛውም አታችሁ ጸጥ ብላችሁ የምትወጡ ማለት ነው። እና ውድ ቤተሰቦቼ እንግዲህ በምንድን ነው መጣሽ ነጽዬ ካላችሁ እንግዲህ አስተያየት ነው የምሰጠው። በነገራችን ለማንኛውም ሰው አስተያየት ሰጣችኋለሁ። ደስ ማለት አዘናቸውም ይካፈላችኋለሁ፣ ደስታቸውም እንደዛ። የሰው ደስታ ያስደስተኛል፣ የሰው ሀዘን ደግሞ አያስደስተኝም። Seriously። እና ውድ ቤተሰቦቼ እንግዲህ እነ ፍቅር ለቆ ነበረ ቪዲዮ። በነገራችን ላይ አንድ ነገር ልንገራችሁ፣ እዩኝ እዩኝ ደብቁኝ ደብቁኝ ይመጣል። ገባችሁ አይደለ? እውነት ለመናገር እነ ፉፉ እርስ በርሳችሁ ቪዲዮ ሳይለቁ ፍቅርና ፉፉ በጀመራ አምኖበት ነበረ ቪዲዮ መለቀቅ የነበረባችሁ ብዬ አስባለሁ። ይሄ ስህተታችሁ ነው ማለት አስባችሁበት የሃይማኖት ልዩነት እንዳለ አስባችሁ ነው እንጂ በጣም ከባድ ነው። በጣም ማለት ነው። በጣም ነው ማለት አሳዘኑኝ። የምሬን ነው የምላችሁ። አሳዘነች ፍቅር። በዛ ላይ ፍቅር ነው አሳዘነች። ለምን ብትሉ ሴት ልጅ ናት። ስድብ ማለት ስድብ ደግሞ አሁን ይከተላታል ማለት ነው። አስቡ፣ ለወንድ ልጅ ነው አለቀሰችው ብሎ እንግዲህ በጣም ማለት በሷ ማልቀስ የሚደሰቱ አሉ። እውነት ለመናገር ገባችሁ አይደለ? በጣም ነው ማለት ከባድ ነው። አንደኛ ትልቅ ነው። ገባችሁ? ከምንም ፍቅር ያሸንፋል ስትሉ ነበር፣ ግን የሚያሸንፈው አንድ ኢየሱስ ክርስቶስ ብቻ ነው ዓለምን የሚያሸንፈው በሃይማኖት፣ በተለያየ ሃይማኖት ገባችሁ? ያ ማሰብ ነበረባችሁ። እሱ ሳታስተካክሉ ሚዲያ ላይ ቁጭ አረጋችሁ። ገባችሁ? ይሄ ነው ስህተታችሁ። መጀመሪያ ይሄ ነገር ማሰብ ነበረባችሁ። ይሄ ውስጥ እንዳትገቡ ደግሞ መጠንቀቅ ነበረባችሁ። ከዚህ በፊት ቪዲዮ ሰርቼ ነበር። እነሱ ስለ ማለት የፍቅር ጥያቄ ሳይመጣላት ባትለጣጠፉ ጥሩ አይደለም ይሄ ነገር ብዬ ተናግራለሁ። አልቀረም፣ ያ መጣ ማለት ነው። አስቡት፣ ገባችሁ? አስቡት። በጣም በጣም ትልቅ ነው እምነት ማለት በጣም ትልቅ ነው። በቃ ማለት በህይወታችሁ ከምንም በላይ የምትወዱት እምነታችሁ ነው። የፉፉን ቤተሰብ ልክ ናቸው፣ የፍቅርም ቤተሰብ ልክ ናቸው። በእኔ እይታ ነው የምላችሁ። እና ይሄን በጀመራ አስባችሁበት ነበረ መግባት የነበረባችሁ። ከገባችሁ በኋላ ሚዲያ ላመጣችሁ ማልቀስ ምንም ትርጉም የለውም። ይሄ ሚዲያ comment ቢጽፍ ለእናንተ የሚጠቅም አንድም ነገር የለም። እውነቱ ስነግራችሁ ማለት ነው። ማንም ሰው አስተያየት ሊሰጣችሁ ይችላል። እኔም አስተያየት እሰጣችኋለሁ፣ ግን የእናንተን ህይወት ሊኖርላችሁ አልችልም። ከምንም በላይ ማስቀደም የነበረባችሁ እምነታችሁን ሁለታችሁም ነው። እኔ ማንም ዝቅ ከፍ የማድረግ መፍትሄ የለኝም። ገባችሁ አይደለ? ይሄን አስባችሁበት ወይም ደግሞ ቤተሰብ አሳምናችሁ ነው እንጂ መሆን የነበረበት ሚዲያ ላይ ሳይወጣ እና በጣም ከባድ ነው። ለማንኛውም አይዟችሁ ለማለት ፈልጋለሁኝ። እንግዲህ ፉፉ በሩጫ ነክቷል ይመስለኛል። የኔ እንደገመትኩ ልንገራችሁ፣ ይዞ የሚጠፋ ነው የሚመስለኝ። እመኑኝ እመኑኝ፣ ይሄ እንደሚመጣ ደግሞ እንዳትጠራጠሩ ማለት ነው። ውድ ቤተሰቦች ለምን እንደታውቃላችሁ? ቤተሰብ ጋር ችግር ስለሆነ ያው አንዳንዱ አብሮ ነው የሚኖሩ፣ አንዳንዱ ደግሞ እንግዲህ ፍቅር ከቤተሰብ ጋር እንደምትኖሩ አይደለም የሚያወሩት። እንግዲህ አላቅም፣ ፈጣሪ ነው የሚያውቀው። እኔ አጣት አልገባም። የእውነት የማላውቀውን ነገር ያላየሁትን ነገር ማውራት አልፈልግም ለዩቱብ ብዬና ችግሩ ቤተሰብ ጋር ነው። በነገራችን ላይ በጣም ትክክል ናቸው እነዚህ ልጆች። በጀመራ ወይን አንድ ሃይማኖት መያዝ ከቻላችሁ የእውነት በቀደም ስማር ነበር። የእውነት እኔ ከትላንት ወዲያ ማታ ማታ ትምህርት አለኝ እኔ በቲክቶክ ማለት ነው፣ ቀጥታ ስርጭት ማለት ነው። እና የእውነት ሆነች ልጅ ጠይቃ ነበር እና ይህን ጥያቄ እግዚአብሔር በመጽሐፍ ቅዱስ እንደማይፈቅድ ከቻሉ ሁለቱ አንድ ሃይማኖት መያዝ እንዳለባቸው የተለያየ ሃይማኖት መኖር እንደሌለበት መጽሐፍ ቅዱስ ይናገራል ማለት ነው። ወይም ደግሞ ስለ እምነት ያወራው አይደለም። በማንም አይፈቅድም፣ በእስልምና በሙስሊምም አይፈቅድም ማለት ነው። ይሄ ነበር ማስቀደም የነበረባችሁ። ብዙ ሰው እናንተ እንደዚህ ሙስሊምም ስናገር ነበር፣ ክርስቲያንም ስናገር ነበር። ያ ተግባር ላይ ቆም ብላችሁ ማሰብ ነበረባችሁ። ይሄ አንድ ብላችሁ ቪዲዮ ስትለቁ ማለት ነው። እና ቤተሰብ ላይ ምንም ፈርዴ በተለይ ደግሞ ፍቅር አንድ ነገር ልንገርሽ፣ እግዚአብሔር ስለምወድሽ ነው በነገራችን ላይ የምትፈታተኝ። ይሄ ደግሞ ፈተና አይደለም። ፍቅር ፈተና ነው እንዴ? ስንት በስቃይ የሚኖር አለ አይደል እንዴ? በስቃይ ገባችሁ? ለወንድ ብላችሁ ፈጣሪ አታማርሩ። አራት ነጥብ። ይሄ ነው እኔ ልነግራችሁ የምፈልጉ ማለት ነው። ለወንድ ብላችሁ ወንድ ነገ ሆነ ነገር ቢጎልበት ጥሎሽ ይሄዳል። ይሄ ነው ገባችሁ? ፍቅር ቢያገናኛችሁም ፈጣሪን ለወንድ ብላችሁ አታማርሩት። ማለት ፍቅር ለኔ ያልተፈጠረ ፈጣሪ እስከማማረር ድረስ ስትል ነበርና ይሄ ጥሩ አይደለም። እኔ እንጃ አላቅም። የእውነቴን ነው የምላችሁ። እንደዚህ ባይሆን ደስ ይለኛል፣ ግን እውነቱን ንገሩን ካላችሁ አሳዝነኛለች በጣም በተለይ እሷ አሳዝነኛለች። ሴት ልጅ ናት። ከዚህ በፊት በጣም የተጎዳች ናት። እውነት ለመናገር የእሷ ስሜት መንካት አልፈልግም፣ ሴት ስለሆንኩ ማለት ነው። በጣም የተጎዳች ልጅ ናት። በዚህ ሰዓት ብዙ ማለት እሷ ባለቀሰች ቁጥር የሚደሰቱ አሉ እንዳልኳቸው ከአካባቢ ጀምሮ ከ social media ጀምሮ በጣም ማለት ነውና አይዞሽ ለማለት ፈልጋለሁ። እኔ በበኩሌ እግዚአብሔር እንግዲህ አንድ ያርጋችሁ፣ መድኃኔዓለም ክርስቶስ አንድ ያርጋችሁ በእኔ በኩል ማለት ነው ማለት የምፈልገውና በጣም ከባድ ነው። ቤተሰብ ላይ መፍረድ የለባችሁም እናንተ ይሄ ነገር ሲጀምሩ ቆም ብላችሁ ማሰብ ነበረባችሁ። ብዙ ሰው comment አስተያየት ሲሰጣችሁ ነበረ። ያን አንብባችሁ እንኳን ከስሜታችሁ መቆጠብ ነበረባችሁ። ስሜት እኮ ጊዜያዊ ነው፣ በነገራችን ላይ ጊዜያዊ። ፈጣሪ ግን የፈጠራችሁ ፈጣሪ ማስቀደም ነበረባችሁ። ፍቅር ቀድማ ላላችሁ አለ ሃይማኖት ገባችሁ። ይሄ ደግሞ እንደ መጥፎ ነገር አትውሰዱ። መታችሁ እንዳትሳደቡ፣ የፍቅር ደጋፊ ሆናችሁ እኔ ስድባችሁ በጣም ጥሩ አይደለም። አትሳደቡ ውዶቼ። ለማንኛ ፍቅርዬ አይዞሽ፣ ሁሉም ነገር ለፈጣሪ ስጪ።